አደራችሁ? ክብር ለጌታ ይሁን። ምድር ላይ ይህን ነገር ላጣው አልፈልግም የምትሉት ነገር ምንድን ነው? ግልጽ ነው አይደል ጥያቄው? እሺ፣ ጊዜ ማጣት አልፈልግም ብሏል። ጥሩ። ሌላስ? እሺ፣ ጤና። በምድር ላይ ስንኖር ጤናን የመሰለ ምንም ነገር የለም። ስጋችን ሰላም ካልሆነ መኪና ብትሰጡት ይደሰታል? ፎቅ ቤት ብትሰጡት ይደሰታል? እንደ ጤና ያለ ምንም ነገር የለም። መንፈሳዊ ጤንነት ደግሞ ከሁሉ የላቀ ነው። አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 3 እስከ 10፣ ከ3 እስከ 4 ባለው ክፍል ለምስጋና ምክንያት የሚሆን ሕይወት የነበራቸው ሰዎች የእግዚአብሔርን ቃል ሰምተው የተለወጡ ሰዎች ናቸው። ስለዚህ ሐዋርያ ጳውሎስ ሕይወታቸውን አይቶ እግዚአብሔርን ያመሰግናል ስለ ተሰሎንቄ ሰዎች። ሁለተኛው ከ5 እስከ 8 ያለው ሐሳብ ነው። ቁጥር 5 እስከ 8 ያለው ሐሳብ በእግዚአብሔር ቃል ሕይወታቸው ተለውጦ ለምስጋና የሚሆን ሕይወት እንዳላቸው፣ ሕይወታቸውን የእግዚአብሔር ቃል እንዴት እንደቀየረ ይናገራል። ሕይወታቸው በምንድን ነው የተቀየረው? በእግዚአብሔር ቃል። የእግዚአብሔር ቃል የሰውን ሕይወት የመቀየር ኃይል አለው። የተሰሎንቄ አማኞች ሕይወታቸው የተቀየረው በእግዚአብሔር ቃል ነው። ይህንንም አንስቶ እግዚአብሔርን ያመሰግናል። ሶስተኛው ከ9 ቁጥር 9 እስከ 11 ያለው ሐሳብ ነው። ከጣዖት አምልኮ ወደ እውነተኛው አምላክ እንዴት እንደተመለሱ ይናገራል። የጣዖት አምልኮ የሚያመልኩ ሰዎች ናቸው። ነገር ግን በ21 ቀን ስብከት ተለውጠው ወደ እውነተኛው አምላክ ተመለሱ። ጤናማ መንፈሳዊ ቁመና ምን አይነት ነው? ጤናማ መንፈሳዊ ቁመና ምን አይነት? እኛ እግዚአብሔር የሚመሰገንበት ሕይወት ነው። እግዚአብሔር የሚመሰገንበት ሕይወት በጣም አስፈላጊ ነው። አንዳንድ ሰው በሰው ለመመስገን ነው የሚኖረው። ወይ መሪ እንዲያመሰግነው፣ ወይ አገልጋይ እንዲያመሰግነው፣ ወይ ሌሎች ሰዎች እንዲያደንቁት፣ ሌላ ትርፍ ለማግኘት። ግን እግዚአብሔር የሚመሰገንበት በእኛ ምክንያት፣ በእኛ ሕይወት ምክንያት ማን መመስገን አለበት? እግዚአብሔር። ሐዋርያ ጳውሎስ በተሰሎንቄስ አማኞች ምክንያት እግዚአብሔርን ያመሰግናል። በእኛ ምክንያት ማን ይመስገን? ታዲያ ዝም ብሎ ይመሰገናል? ምን መኖር አለበት? የተለወጠ ሕይወት መኖር አለበት። ጤናማ መንፈሳዊ ሕይወት ሊኖረን ይገባል። እግዚአብሔር ይመሰገን ዘንድ፣ እግዚአብሔር ይከብር ዘንድ፣ እግዚአብሔር ከፍ ከፍ ይል ዘንድ፣ በእኛ ምክንያት ሰዎች እግዚአብሔርን እንዲያመሰግኑ። ሁለተኛው ጤናማ መንፈሳዊ ቁመና ምን አይነት ነው? ሁለተኛው ምሳሌያዊ ሕይወት መኖር ነው። ምሳሌያዊ ሕይወት መኖር። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያመሰግኑ ብርሃናችሁ እንዲሁ በሰው ፊት ይብራ። ብርሃን የተባለው ምሳሌነት ነው። አምፑል ይዘን አንዞርም አይደል? ብርሃን የህይወት ጉዳይ ነው፣ የመኖር ጉዳይ ነው። ስንኖር ለሌሎች ምሳሌ እንሆናለን። በመልካምነታችን ምሳሌ እንሆናለን። በክፋትም ከሆነ ለሌሎች ለሚጠፉት ምሳሌ መሆን እንችላለን። በክፋት መንገድ የምትሄዱ ከሆነ በክፋታችሁ ለሌሎች ምሳሌ ትሆናላችሁ። ክፋትንም እኮ ከሰው ነው የምንማረው፣ ከጓደኛ ነው የምንማረው። መልካምነትን አስተምሩ ነው የተባልነው። እኛ ደግሞ ምሳሌ ሁኑ ነው የተባልነው። ጤናማ መንፈሳዊ ቁመና ምሳሌያዊ ሕይወት መኖር፣ መልካም ምሳሌያዊ ሕይወት መኖር፣ እግዚአብሔር የሚመሰገንበት መልካም ምሳሌያዊ ሕይወት መኖር። ሶስተኛውና የመጨረሻው ጤናማ መንፈሳዊ ቁመና ምን አይነት ነው? ጣዖት የሆነብንን ነገር ማስወገድ፣ ከጣዖት የተላቀቀ ሕይወት መኖር መቻል። ጣዖት ምንድን ነው? ለድንጋይ ሄዶ መስገድ ብቻ አይደለም። ከእግዚአብሔር በላይ የምንወደው፣ የምንከተለው፣ የምናደንቀው፣ ጊዜ የምንሰጠው ማንኛውም ነገር ጣዖት ሊሆንብን ይችላል።
በተለይ አሁን እኛ ባለንበት ጊዜ ሰው በጣም ጣዖት አምላኪ ነው። አንዳንዱ አገልጋይ ጣዖት ሆኖበታል። አንዳንዱ ኳስ ተጫዋች ጣዖት ሆኖበታል። አንዳንዱ ታዋቂ ሰው፣ ሀብታም የተባለ ሰው ጣዖት ሆኖበታል። ብዙ መጨመር ትችላላችሁ። ለእኛ አምላክ አለን፣ የምናመልከው አምላክ አለን፣ እግዚአብሔር ነው። በዚህ ምድር ላይ ምንም የሚደነቅ፣ የሚከበር፣ የምንከተለው ምንም ነገር የለም። ልንከተለው የተገባው በግልጽ የተነገረን ምንድን ነው? ኢየሱስ ክርስቶስ ነው። እስቲ እኔ በጌታ በኢየሱስ ክርስቶስ ድኛለሁ የምትል ለጌታ ክብር አጨብጭቡ። ክርስቶስ ብቻ ነው እኔን ተከተሉኝ፣ እኔን ምሰሉኝ ያለ። ክርስቶስን እንከተል፣ ክርስቶስን እንምሰል። ጤናማ መንፈሳዊ ቁመና ሊኖረን ይገባል። ሶስቱ ነገር ማን ነው የሚነግረኝ? ጤናማ መንፈሳዊ ቁመና ምን ምን አይነት ነው አልን? እጅ በማንሳት፣ እጅ በማንሳት። እሺ። እግዚአብሔር የሚመሰገንበት ህይወት በአእምሯችሁ ያዙ። ይሄ በህይወት ዘመናችሁ እግዚአብሔር የሚመሰገንበት ህይወት መኖር መቻል። ሁለተኛ ምሳሌያዊ ህይወት መኖር፣ ለሌሎች አርአያ መሆን፣ መልካም ምሳሌ መሆን፣ ጣዖት የሆነብንን ነገር ማስወገድ። ክብር ለጌታ ይሁን። ስለሰጠን ቃል የእግዚአብሔር ስም ይባረክ። እንጸልያለን።